እንደምን ዋላችሁ? እንደምን ቆያችሁ? እስኪ አንዴ ሞቅ ሞቅ አድርጉት እጃችሁን። አዎ፣ ይሄ ሞቅ ሞቅ ያነቃቃል። ይሄ ነርቭ፣ ይሄ እዚህ አካባቢ ላይ የሆነ ነገር አለ። ይሄ ደም circulate ማድረግ ይጀምራል ምናምን፣ ሰውነት ሲንቀሳቀስ ሲታዘዝ። አንዴ ለራሳችሁ ጥሩ። ይህ በዚህ ሰዓት ዘወትር የሚተላለፈው በሀገሬ ቴሌቪዥን የሚሊዮነሮች መንገድ ብቸኛ የሀገሪቱ ተስፋ ነው። አጥር የሌለሽ ዩኒቨርሲቲ ተብሎለታል። ማንኛውም ሰው በአካል መጥቶ በ audience ወይም በሬዲዮና በቴሌቪዥን ሲከታተል ምንም የሚከፍለው ክፍያ የለም። ነገር ግን 1.5 ሚሊዮን ዜጎችን በ2 ዓመት ጊዜ ብቻ በዚሁ በሀገራቸው ላይ በተለመደ ስራ business plan ኣችንና አካሄዳችን የጊዜና ኢኮኖሚ አጠቃቀማችንን በማሻሻልና በማስተካከል ብቻ 1.5 ሚሊዮን ዜጎችን በ2 ዓመት ጊዜ ውስጥ ሚሊዮነር የሚያደርገው፣ በተጨባጭ በየሳምንቱ እየተከታተለ በየወሩ አካውንታቸውን እያየ በ2 ዓመት ሁሉንም ፕሮግራም ተከታታይና የዚህን ፕሮጀክት ሕግና ደንብ ያከበረ ሰው ሚሊዮነር የምንሆንበት ፕሮግራም ነው። ሚሊየን ሰዎችን ሚሊዮነር ለማድረግ መጀመሪያ ኢኮኖሚን ለመገንባት ምንም ገንባ ብለናል። ስብዕናን መገንባት ያስፈልጋል። ለስብዕናችሁም አንዴ ሞቅ ያለ ጭብጨባ። በጣም ጥሩ። ዛሬ የምናስተላልፍላችሁ በባለፈ ሳምንት ላይ ከፍተኛ የሆነ በሞላ ሀገሪቱ ላይ ማለት ይቻላል የመብራት መቆራረጥ ወይም እንዳለ መጥፋት system ኡንም አብሮ SMS ኡንም እንቅስቃሴ በጣም ጎድቶታል። አብዛኛ ሰው ከተለያየ ቦታ ላይ ቅሬታቸውን እያቀረቡ ነው። እሱ በሂደት የሚመለከተው አካል የሚያስተካክለው ይሁንና ነገር ግን እኛ በሬዲዮ ሲያስቸግር በቴሌቪዥን፣ በቴሌቪዥን ሲያስቸግራችሁ በሬዲዮ፣ በሬዲዮና በቲቪ ሲያስቸግር በ social media፣ በ social media ሲያስቸግር በ SMS፣ በ SMS ሲያስቸግር እዚህ መጥታችሁ በሁሉም አማራጭ ሁሉንም መንገድ በነፃ አስተካክለንላችኋል ማለት ነው። ስለዚህ ከእናንተ ጋር የሚጠበቀው የሚሊዮነሮች መንገድ መጀመሪያ ኢኮኖሚን ከመገንባቱ በፊት ስብዕናን መገንባት ላይ ስለሆነ ፕሮግራም ሲያደርግ የቆየው እስከ ዛሬ ድረስ መሰረታዊ ስልጠናን ነው ስንሰጣችሁ የቆየ ነው። አሁን ደግሞ የ business plan እይታ ጭላንጭል እያሳየናችሁ ነው። ይሄ ማለት በቀላሉ ምን ምን ስራ ነው ልንሰራ የምንችለው? ይሄን ያክል ብር አለኝ፣ እንደዛ አይነት ስራ ነበረ፣ እንደዛ አይነት ብዙ ጊዜ ቆይቼበታለሁ፣ ይሄንንም አውቀዋለሁ ለምትሉ ሰዎች እንዳጠቃላይ አዲስ ስራ ሳይሆን ብዙ ጊዜ የምናወራው አዲስ አሰራር ነው ይዘን የመጣ ነው። ለወጣት ይሆናል፣ ለአዛውንት ይሆናል፣ ለህፃናት ይሆናል፣ ለሰራተኛ ይሆናል፣ ለተማሪ ይሆናል፣ ለዲያስፖራ ይሆናል፣ ለገጠር ይሆናል፣ ለከተማ ይሆናል፣ ለወንድ ይሆናል፣ ለሴት ይሆናል፣ ምንም ብር ለሌለ ይሆናል፣ ቱጃር ለሆነው ባለሀብት ወይም ነጋዴም ይሆናል ማለት ነው። ስለዚህ ሁላችሁንም ያካትታል። ስለዚህ በባለፈ ሳምንት ላይ እየጠቀስንላቸው 100 ምናምን አይነት የስራ አይነት የግብርና ዘርፍ፣ የአገልግሎት ዘርፍ፣ የጨርቃጨርቅ፣ ፈርኒቸር፣ ለሱቅ የሚመሳስል የህንፃ መሳሪያ፣ አንዳንድ አገልግሎቶች፣ የመዝናኛ የምናምን እያልን ጠቅሰንላቸዋል። እነኚህን ደግሞ አብዛኛው ሰው ጥርሱን ነቅሎ ያደገበት፣ አርጅቶ ጡረታ የወጣበት፣ ለረጅም ጊዜ ሰርቶ እምብዛም ህይወቱን ያልቀየረበት ወይም ደግሞ በአጋጣሚ ተቀይሮበት የተለወጠበት ስራዎች ናቸው። ነገር ግን አገራችን ላይ አዲስ ስራ ሳይሆን የምናመጣው አዲስ አሰራር ነው ባልናችሁ መሰረት ይሄ ፕሮግራም ለ2 ዓመት ጊዜ ሰጥቶ 20 ሚሊዮን ብር መድቦ ያለምንም ክፍያ 1.5 ሚሊዮን ዜጎችን ሚሊዮነር አደርጋለሁ በ2 ዓመት ብሎ ይህን ወጪ cover ያደረገው በላይ አትክልትና አስቤዛ ማዕከል ነው። ለእሱም አንድ ጊዜ ብዙ ጊዜ ይሄ ፕሮግራም ሲነሳ በላይ አትክልትና አስቤዛ የማይጠፋው በተለመደ ስራ ወዳልተለመደ ለውጥ መጥቷል። በ1500 ብር አትክልትና ፍራፍሬ ወይም የሸቀጣሸቀጥ ቁሶችን በመጀመር አሁን ወደ አምስት ግዙፍ የንግድ ማዕከል፣ ወደ አምስት ሌላ ፕሮጀክቶች እንዲሁም የሚሊዮነሮች መንገድ ፕሮግራም እያስኬደ ይገኛል ማለት ነው። የውጭውን ገቢ በማስናቅ አገር ውስጥ ያለውን ከፍ በማድረግ ወደ ውጭ ሰው ሳይሆን እቃ እንዲላክ አምራች ዜጋን መፈልፈልና መፍጠር፣ ሽብር ሳይሆን፣ ተስፋ መቁረጥ ሳይሆን፣ መባላት ሳይሆን፣ መጨቃጨቅ ሳይሆን፣ game zone መተኛት ሳይሆን፣ በሱስ መጠመድ ሳይሆን፣ ረጅም ዓመት ያለ አግባብ እየደራረቡ መማር ብቻ ሳይሆን፣ አርፎ መቀመጥ ሳይሆን፣ ራስን ማጥፋት ሳይሆን፣ ከአንዱና አንዱ መናጠቅ፣ መዝረፍ ወይም ደግሞ ሙስና፣ ማጭበርበር የመሳሰሉ ሌላ ሌላ ሊጠቅሙ የማይችሉ ገንዘብ ማግኛ ዘዴዎችን ማጥመድ ወይም ውርስ መጠበቅ ሳይሆን ማንኛውንም ነገር ትቶ በቀላሉ እስከ ዛሬ በምናውቀው በለመድነው ስራ ግን አሰራሩን ብቻ በመቀየር፣ business plan በማዘጋጀት፣ target ና ግብ በማስቀመጥ፣ ከየት ተነስቶ የቱ ጋር እንደሚደርስ ቁልጭ ያለ አካሄድ አስቀምጦ በየሳምንቱ አንዳንድ እርምጃ እንድትሄዱ መንገዱን በማመቻቸት ፕሮግራሙ ምንድን ነው? የሚሊዮነሮች መንገድ፣ ወደ ሚሊዮነርነት መሄጃ መንገዱን ያሰራ ነው። እኛ የምናጓጉዛችሁ እኛ፣ እናንተ የቻላችሁትን ያክል መራመድ ብቻ ነው የሚጠበቅባችሁ ማለት ነው። ስለዚህ እኛ በተለመደው በዘልማድ ስራ traditional ኡን technological አግዘንበት የሀገራችን ማህበረሰብ የሚመገበውን ምግብ አይታችኋል። ሞርቴሮላ አይደለም የሸጥነው፣ የአሳማ ስጋ አይደለም፣ የውጭ ወተት አይደለም፣ ቀንድ አውጣ አይደለም፣ አንበጣም አይደለም የሸጥነው። እናንተ የምትመገቡትን አገራችን ውስጥ ያበቀለውን የስንዴ ምርት፣ የማሽላ ምርት፣ የጤፍ ምርት፣ ሽንኩርትና ድንች፣ ቅመማ ቅመም፣ ማንጎ፣ ብርቱካን የመሳሰሉ፣ ካሮት፣ ድንች የመሳሰሉ ነገሮችን ነው። ግን በአምራችና በሸማቹ መካከል ያለውን ሰፊ መዝረክረክ፣ በጣም ሰፊ ክፍተት በማየት ያንን ሚና ተጫውተን ለ9 ዓመት አጥንተነዋል። 7 ዓመት ሰርተንበታል። በብዙ ሰዎች ላይ ሞክረነዋል። እኛን ከቀየረ እናንተንም ይቀይራል። ታዲያ ሁላችሁም ግር በሉና አትክልት ተራ ሂዱ አሉ። እንደዛ አይደለም የተባላችሁት። ሁሉም አይነት ስራ ያዋጣል ከተባለ እስካሁን ለእናንተ ቅርብ ምንድን ነው? በቀላሉ ልታገኙት የምትችሉት ነገር ምንድን ነው? ወይም ደግሞ ልትሰሩ የምትፈልጉት ዋና ነገር ምንድን ነው? አንዳንድ ሰዎችን የምፈልገው እንዲህ አይነት ነበረ፣ ግን ከባድ ነው ይሉኛል። ምንም ከባድ የሚባል ነገር የለም። እኔ መዝሙር አውጥቼ አገልጋይ መሆን ነበር የምፈልገው፣ ግን ከባድ ነው የሚል ሰው አለ። እኔ እንደው አርሶ አደር ሆኜ ትልቅ የእርሻ mechanized ገንብቼ እንዲሁ አገሪቱን በምርት ማትረፍረፍ ነበር የምፈልገው፣ ግን ከባድ ነው የሚል ሰው አለ። እኔ እንደው በቃ ትልቅ ማከፋፈያ ከፍቼ እንዲህ የነጠጠ ነጋዴ ነበር መሆን የምፈልገው የሚል ሰው አለ። ግን ከባድ ነው። ከባድ አይደለም። እኔ የክብር ዶክትሬት እንዲኖረኝ ማህበረሰብ ላይ አገልግሎት መስጠት፣ ተጽዕኖ ፈጣሪ መሆን ነው የምፈልገው፣ ግን ከባድ ነው ይላል። እኔ በመንገድ የወደቁትን ሁሉ አንስቼ ወጣቶችን፣ አካል ጉዳተኞችን፣ ሴቶችን፣ አዛውንቶችን ትልቅ ካምፕ ውስጥ አድርጌ መንከባከብ ነበር የምፈልገው፣ ግን ከባድ ነው ይላል። ከባድ የሚባል ነገር የለም። የምትፈልገውን ሁሉ ትሆናለህ ስንል ግን እንደ motivational speaker ኦች፣ እንደ normal entrepreneurship ኦች፣ እንደ ሳይኮሎጂዎች፣ እንደ researcher ኦች እና ፈላስፋዎች አይደለም። እጃችሁን ይዘን ወደ ስራ ነው እኛ የምናስገባችሁ። ቅዳሜ ትማራለህ፣ ከሰኞ እስከ ዓርብ ስራ ትሰራለህ። ቅዳሜ ትሰለጥናለህ፣ ከሰኞ እስከ ዓርብ ስራ ቦታ እናሰማራለን። እማ ስራ ላይ ራስህ በምንድን ነው የምትማረው? እዛው ቤትህ ቁጭ ብለህ በቴሌቪዥን፣ በሬዲዮ፣ በ message፣ በዩቲዩብ በምትፈልገው መንገድ በምን ትማራለህ? ከፈለክ እዚህ ተገኝተህ። ስለዚህ በየወሩ የደረሳችሁበትን ደረጃ ለማወቅ እኛ በምናስተዋውቀው ባንክ ብቻ account ትከፍታላችሁ። በየወሩ በየሳምንቱ መሰልጠናችሁን ለማወቅ በ8795 ላይ በኢትዮ ቴሌኮም ሲም ነው፣ short code ነው፣ አጭር መስመር ማለት ነው። በ8795 ላይ MT ለቴሌቪዥኑ፣ MR ለሬዲዮ ትመዘገባላችሁ። ሬዲዮ የምትከታተሉት ዘወትር ቅዳሜ ከ10 ሰዓት እስከ ምሽቱ 12 ሰዓት በኢትዮ ኤፍኤም 107.8 ላይ፣ ቴሌቪዥኑን የምትከታተሉት ዘወትር ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት፣ ሮብ ይደገማል ከ9 እስከ 11 ሰዓት፣ ሐሙስ ይደገማል ከ3 ሰዓት እስከ ቀኑ 5 ሰዓት። ስለዚህ ከዚህ በዘለለ 8795 ላይ ከተመዘገባችሁ በኋላ ለመመዝገብ፣ attendance በየሳምንት ለመሙላት፣ ስልጠና ማነው ጥያቄና መልሱ ላይ ተወዳድራችሁ ለመሸለም ከስር ሙሉ ታገኙታላችሁ። ስትመዘገቡም ይመጣላችሁ ዝርዝር አለ። እሱ ሞክራችሁት ብዙ ጊዜ የሚያስቸግራችሁ ሰዎች በደንብ አዳምጡ። አንድ፣ ካርድ መሙላታችሁን፣ ሁለት፣ እስካሁን ሌላ short code በሲማቸው ላይ አገልግለው መኖሩን፣ እነኚህ ካሉ ያስቸግራል። ካርድ ኮምፒውተር ወደ እናንተ መልስ ለመስጠት 2 ብር ስለሚያስፈልገው ከዚህ በዘለለ ይህን እንደዚህ የተወሰነ ካወራኋችሁ በባለፈ 100 ምናምን የሚሆኑትን ሳምንት ዕለት የስራ ዝርዝር ለቀንላችኋል። ከመብራት መቆራረጥ የተነሳ ሁሉም ጋር አልደረሰም። ነገር ግን ደጋግሙና በላይ ሚዲያ ብላችሁ ዩቱባችን ላይ ስትገቡ ይቺ ሎጎ ያለችበት ይመጣላችኋል። ማንም entrepreneurship እዛ ላይ የለም። እኔ ራሴ በላይ ብቻ ነው የምመጣው። እሱን ስልጠና በደንብ ታገኙታላችሁ። ቲክቶካችን ላይ፣ ቴሌግራማችን ላይ፣ ፌስቡካችን ላይ፣ ሊንክዲ ላይ፣ ዩቲዩብ ላይ ሁሉንም የምታገኙ ግን ዩቲዩብ ላይ ነው። ቲክቶኩም ላይ highlight መረጃውን ታገኙታላችሁ። ቆይ እኔ የምለው ግን የግድ ብዙ ሰው በ social media ችን ላይ መረጃ እንዲያገኝ የግድ መጨፈር አለብን እንዴ? የግድ እስክስታ መምታት አለብን? ወይም ደግሞ የግድ እየተሳደብን እየተዘረጣጠጥን አንዱ የአንዱን ቋንቋ፣ አንዱ የአንዱን ብሔር፣ አንዱ የአንዱን ሃይማኖት፣ አንዱ የአንዱን color እየተሟገተ እየተሳደበ ጎራ ለይተን መፋለስ አለብን? እንዲገብታችሁ እንድታውን ለምንድን ነው ዩቱባችን ላይ ሁላችሁም ገብታችሁ subscribe እያደረጋችሁ ምን ልታዩ የሚሊዮነሮችን መንገድ፣ ቲክቶካችንም ላይ follow እያደረጋችሁ share እያደረጋችሁ ግቡናው ምን ልትማሩ የሚሊዮነሮች መንገድ። እኛ ጋር ስትመጡ ቆንጆ የለም፣ ጭፈራ የለም፣ ስድብ የለም፣ አዲስ ዜናና አዲስ ጉድ የሚባል ነገር የለም። ስትመጡ ያለው ከጉድ በላይ ጉድ የሆነው ጸያፍና በዓለም አደባባይ ያዋረደን፣ ተባረከ ሀገር ላይ ተቀምጠን ወደ ርኩስ ሀገር እንድንሰደድ ያደረገን፣ አበዳሪ መሆን ስንችል እንድንበደር ላጋለጠን፣ መፋቀር ስንችል እንድንተራመስ ላደረገን ለዚህ ጸያፍ ድህነት ኬሚካል መድኃኒት ፈላጊ የሆነ ቻናል ነው የእኛ ቻናል። ሌላ ምንም የምታገኙበት ነገር የለም። እኛ የምንዝናናው ድህነትን በማስወገድና ሀብትን ኢኮኖሚን በመገንባት ነው። ኢኮኖሚ ለመገንባት ስብዕናን መገንባት ያስፈልጋል ብለናል። ስብዕናን እንዴት ነው የምንገነባው ካላችሁን ከሱስ ነፃ መሆን፣ ከምቀኝና ከሸረኝነት ከኮራጅነት የሰው ከመመልከት ነፃ መሆን፣ ከስንፍናና ካሉባሌ ቦታ ከመዋል ነፃ መሆን፣ አለመሽከር፣ የተለያየ ቦታ ላይ እየሄዱ መዝናናት ነው እያሉ አለመገተር፣ ከማይመጥን ሰው ጋር አለመዋል፣ የምታነበውን የምትሰማውን የምታየውን ሁሉ መለየት፣ ከቤት ጀምረ ባህሪ ማስተካከል፣ እናትህም ትሁን እህትህም ትሁን ወንድምህም ይሁን አባትህ አብሮ አደግም ይሁን የሰፈር ሰው ማንም የሃይማኖት መሪም ይሁን ሲፈልግ ለአንተ የማይጠቅምህን ዓላማ እያራመደ ከሆነ ከእሱ ጋር አትሁን። መጀመሪያ ሰዎች የእኛም ፕሮግራም ማስታወቂያውን ሲሰሙ አብዛኛ ሰው በስድብ ነው የጮኸብን። ደግሞ በዚህ መጡ፣ ደግሞ በዚህ ሊቀበሉን ነው፣ ደግሞ በዚህ ሊያጭበረብሩ ነው፣ ደግሞ እርስዎ ማን በል ቁጥር ሁለት እንትና። ብዙ ጊዜ የከሰሩ ድርጅቶችን ይጠራሉ፣ ያጭበረበሩ company ዎችን ይጠራሉ፣ በአጋጣሚ entrepreneur የሆኑ ሰዎችን ይጠራሉ፣ የሃይማኖት ተቋማት ወይም መሪ የሆኑትን ሰዎች ይጠራሉ። እነኛም በመጥራት ማንኛው ይሆን ደግሞ ይሄ ጊዜያችንን ወይስ ገንዘባችንን ወይስ ሃይማኖታችንን ወይስ ምናችንን ፈልገ ይሆን በማለት አጥለቅልቀው ነበር። አሁን ደግሞ no ቆይ እስኪ እንደዚህ ነው እንዲህ ነገሩ ቢያንስ ማዳመጥ አለብኝ ከሚሉት መጀመሪያ እንግዲህ ማስታወቂያውን ሲሰሙት ደግሞ በዚህ መጡ ብሎ ዝም ብሎ ከሚያሳልፉትና በስድብ ካሰናበቱን አንደኛዋ ቆየት ብላ ፕሮግራሙን በመከታተል እስኪ ቆይ ውሸት የሚሆን እውነት ማዳመጥ ይለያል ብላ በደንብ ስታዳምጥ ነገሩ ማህበራዊ ግዴታ መወጣት፣ የሰብአዊ ግዴታን መወጣት፣ ለሀገር መቆርቆር፣ ለወገን ደራሽ መሆን፣ ያለን ማካፈል የሚለው serious ኢኮኖሚ ግንባታ business plan ስልጠና እንደሆነ ካወቀች በኋላ ወደ ፕሮግራማችን ላይ ተመዝግባ ቁጭ ብላ ቤቷ በቴሌቪዥን እየሰለጠነች ያለች፣ የጥያቄና መልስ ውድድር ስናመጣ በደንብ አዳምጣ የሚገርመውን ስልጠና ጠቅሳ አስፈላጊውን ቁጥር ጨምራ የ30,000 ብሩን ሽልማት በዛው እግረ መንገድ የተሸለመች ዛሬ አንድ ተሸላሚያችንን እስኪ አሁን ወደ መድረክ እጠራላችኋለሁ። ዜና ትባላለች። አራስ ነች። በነገራችን ላይ ሕፃኗን ይዛ ነው የመጣችው። ሰዎች ቤት እንኳ ሆነው ልጅ እያጠቡና እያሳደጉ ቁም ነገር ፕሮግራም ያዳምጣሉ። እንደምታውቁት በኢትዮጵያ አራስነት ባህላችን እንግዳ ይመጣል አይደለ? ብዙ ነገር አለ ከስጋ በዛን ሰዓት እንኳ እንዲህ አይነትን ውድ የሆነ ፕሮግራም እንዳያመልጣት ስታዳምጥ፣ ነገር ግን ስታዳምጥ የነበረው መጀመሪያ እውነት ነው ውሸት ለመለየት፣ በኋላ እውነት መሆኑን ካወቀችው በኋላ business plan ኑን በደንብ አጥንታ የራሷን ቢዝነስ ለመጀመር፣ ከዛም በኋላ ደግሞ ምን ደረሰች? ተሸላሚ ዜናን አንድ ጊዜ ወደ መድረክ በእናታችሁ ሞቅ አድርግና ላኩልን።
አንዴ አድንቋት፣ በእናታችሁ በደንብ አድንቋት። አለማድነቅ አይቻልም፣ ቅናት ነው። እስኪ እንዲያው ስምሽን፣ በምን ፕሮግራም ስታዳምጪው እንደነበረ፣ ምን አይነት መልስ መልሰሽ ስንት ሺህ እንደተሸለምሽ አንዴ እስኪ ለዚህ ትውልድ ምን መርጦ መስማት እንዳለበት ትንሽ በቢሊየን የሚቆጠር ማህበረሰብ በየሀገሩ ሆኖ ጠብቆ እያየሽ ነው እና በሬዲዮ ነው ድምፅሽን የሰሙት፣ በቲቪ ማየት አለብን ብለው።
እሺ፣ አመሰግናለሁ። ያው ስሜ ዜና ፋንታውን ይባላል። እንዳለው የ30,000 ብር ተሸላሚ ነኝ። ገልጾታል። በመጀመሪያ ፕሮግራሙን ያየሁት ቆይቷል። ማስታወቂያውን አይቼዋለሁ፣ ግን እንዴት ነው ይሆናል ብዬ አሳልፌዋለሁ። የሆነ ቀን ሳየው ባዳምጠውስ እስኪ ብዬ
ይሰማል ከኋላ?
አይሰማም?
ድምፅሽን ከኋላ አንካፈላትም ምን አሰሰታት እያለ።
እሺ። እሺ፣ ማለት የመድረክ ሰው ስላልሆንኩ ያው ድምጼ የመጀመሪያ ቀን መድረክ ላይ ስወጣ ቢሆንስ ብዬ አንድ ቀን ማዳመጥ ጀመርኩ። ሳዳምጥ ሊሆን የሚችል ነገር ነው። እሱም ያለ እሱ ልበለው እንግዲህ በላይ የሚያወራው ነገር ሊሆን የሚችል እኛ ከተገበረው የሚተገበር ነገር ነው በእኔ ማለት በእኔ አረዳድ መሰረት።
በላይ።
ስለዚህ ወደ ኋላ ሄጄ ዩቲዩብ ላይ ያየሁት የመጀመሪያውን ሁለት እንትን ብሎ ወደ ኋላ ሄጄ ዩቲዩብ ላይ ሳየው እኔ ከማስባቸው በውስጣችን የምናስባቸው ነገሮች አሉ። ከማስባቸው ጋር align ያደርጋል። Okay ብዬ የምቸገር የነበር ካርድ መሙላት ነው። ከቤት መውጣት ስለማልችል ሰው ካርድ ላኩልኝ ምናምን 2 ብሩን ማለት ነው። እሱ ነበረ የተቸገርኩት። በሶስተኛው ስሞክር የ30,000 ብር ተሸላሚ ሆንኩ።
ከፍ
ከብሩ በላይ ወደፊት ያው ሚሊዮነር ሆናለሁ ብዬ ነው ይሄን ፕሮግራም ከምሬ ማለት ነው እየተከታተልኩ ያለው። እንዳለው እኛ ሀገር ላይ ብዙ ስራዎች አሉ። በጎረቤት እናያለን፣ የሆነ ሰው ሲቀየር እናያለን። እኛ አሰራሩ ነው። ማንም ሰው ደግሞ share አያደርገንም ወይ የሆነ ነገር ውይ ይሄ እኮ ከባድ ነው እንዲህ እኮ ነው obstacle ኦችን ነው ወደፊታችን እንትን የሚያደርጉብን። ስለዚህ ለእኛ ቀለል ባለ የምንሻገርበትን መንገድ ካመጣ really እኔ እንትና ግን ባይጠቅምም አይጎዳንም። እስካልጎዳን ድረስ እኛ የምናወጣው ነገር እስከሌለ ድረስ ይህንን ፕሮግራም ብንከታተል የምናጣው ነገር የለም። የምናጣው ነገር እስከሌለ ድረስ ተከታትለን ከሆነ ይሆናል፣ ካልሆነ ደግሞ እኛ የምናጣው ነገር የለም ብዬ አስባለሁ። በእርግጥ ለወንዶች ከባድ ነው። በዛ ሰዓት ኳስ አለ፣ 11 ሰዓት ላይ ብዙ ኳሶች ለወንዶች ትንሽ ይከብዳል።
ጉዳያቸው ነገር
ግን ያንን highlight እዩ በቃ።
ቅዳሜ ነው።
ቅዳሜ ኳስ 11 ሰዓት ምናምን ኳስ ያለበት ሰዓት ነው እስከ 5 ሰዓት።
ኳስ ይበዛል። ኳስ። እሺ።
ስለዚህ በእርግጥ እናንተ ይህን ፕሮግራም እየተከታተላችሁት እያያችሁት ነው። መዝናኛ ላይ ያሉት ያዩናል ብዬ አልጠብቅም። ግን ለጓደኞቼ ነው እየተናገርኩ ነው። በስልክም በእንትንም ኧረ ይህ ፕሮግራም አለ እዩ ሲሉ ኧረ እኔ ተሸልሜያለሁ እያልኩ እየተናገርኩ ነው። ማመን ስለሚከብዳቸው okay እሱ የሚያገኘው ጥቅም ምንድን ነው ስነግራቸው ምን ያገኛል? እሺ እስካልጎዳን ድረስ እንከታተለው፣ እኔ ተሸልሜያለሁ ካሊያም እንከታተልና ከመጥፎ ሀሳብ እንኳን ጥሩ ነገር እናገኛለን፣ እንኳን ከጥሩ ነገር ማለት ነው። ስለዚህ
Okay፣ እንዲያው በምን ላይ ነበር መጀመሪያ ፕሮግራሙን ያገኘሽው?
ሀገሬ ቲቪ ላይ።
ሀገሬ ቴሌቪዥን ስትከታተይ ነው?
ሀገሬ ቲቪ ላይ ነው መጀመሪያ የተከታተልኩት፣ ሀገሬ ቲቪ ላይ ነው።
ሀገሬ ቴሌቪዥን ላይ ስትከታተይ መጀመሪያ ማስታወቂያ አየሽ?
ማስታወቂያውን ያየሁት ፕሮግራም ከመጀመሩ በፊት ቆይቷል። ማስታወቂያ እንትን ያላችሁት መጀመሪያ ነው ያየሁት የሚሊዮነሮች መንገድ።
የዛን ጊዜ የተሰማሽን ስሜትና በኋላ ፕሮግራሙን ስትከታተይ እንደገና ደግሞ ሽልማቱን ስታሸንፊ እስኪ ሂደት ቅደም ተከተል ምን ይመስላል?
መጀመሪያ ሳይ እንደነገርኳችሁ ምን እንዴት ነው የሆነ ብር ክፈሉ ለሚያሰለጥኑ መሰለኝ። መጀመሪያ እንዴት ነው የማይዋጥላቸው ነገር የለም። አላዳመጥኩትም፣ ርዕሱ አልተዋጠልኝም። ለዛ ነው ርዕሱን ያልተዋጠልኝ የሚሊዮነሮች መንገድ ምን ማለት ነው ብዬ እንትን አልኩት።
የምን ቀልድ ነው?
አዎ እንደዛ ማለት እንዴት ይኮናል ወይ ከመሬት ተነስቶ ሚሊዮነር ይኮናል ወይ በዚህ ማለት በሌለ ገንዘብ በሌለ ካፒታል ይኮናል ወይ የሚል የኔ ጥያቄ ነበረ።
ዝም ብሎ ሚሊዮነር አ? ይሄ ሁሉ ሰው ሞኝ ነው ወይ እንደዚህ ካለ ለምን እንዳሆነ ነው።
አዎ።
ጥሩ፣ እስኪ የተሸለምሽበት ምንድን ነው የመለስሽው መልስ?
እኔ የመለስኳቸው መልሶች ሁለት ሁለት ናቸው።
ምን መልስ ነው የመለስሽው?
አንደኛው የባለጸጋ ወይም ባለሀብት ለመሆን የሚያስከዩ መንገዶች ሰው characteristic ኡ ስብዕና አንደኛ ሞኝ ሞኝ የሚሆነው እብድ እብድና ሞኝ ሞኝ እብድ እብድና
ሶስቱን character ኦች እና
ህፃን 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 የሚለው
ለሁሉም ሰዎች
ለሚሆኑ ለመጀመር እንትን የሚሉ አምስቱ መንገዶቹን ማለት ነው።
እነኝህን ተከታትላለች። ለሁሉም ሰው ደግሞ ያለምንም ክፍያ አገልግሎቱ መገኘቱ የሚልን ጨምራ ስንት ነበር የጠራሽ ቁጥር?
199 ነው፣ 121 መሰለኝ።
21 ባልሳሳት።
121 አዎ።
21 ነው የጠራቸውና 100 ስንት ነበረ? በሰዓቱ ላይ አይቼዋለሁ። Already የሳምንት ዕለት ተሸላሚ ነች። ትልቁ ነገር ከመጀመሪያው እስከ መጨረሻው ያዳመጠ ሰው ጥያቄና መልሱን ያውቃል። ለማንኛውም አነስ ያለም ቢሆን የ30,000 ብር ተሸላሚ ይሆናለች። እንዲሁ ምንድን ነው ያደረግሽባት እቺ 30,000 ብር?
Actually ያው
እሺ፣ እንዲሰሙ።
በመጀመሪያ ለልጄ ስጦታ ብዬ አንዳንድ ነገሮችን ገዛውለት። የተረፈችዋን ግን አስቀምጫለሁ፣ ቢዝነስ ጀምርበታለሁ ብዬ።
እስኪ እንዲያው 1%ኡንም ቢሆን የሆነ ቦታ ሄጅና አንድ ሰው አንድ ቀን surprise አድርግ። 30 ብር ሊሆን ይችላል፣ 300 ብር ሊሆን ይችላል። ሂጂና አንድ መንገድ አካባቢ የሚኖርን ሰው surprise ማለት እርሾ ማሽቃ ዘር ማትረፍ ስላለብን ማለት ነው። ዜናን በጣም ነው የምናመሰግነው። እንደሰማ እንደነገርኳቸው አራስ ልጅ አላት። እዛ ቦታ ላይ ሆና ነው ስታዳምጥ የነበረው። ከነባሏ የመንግስት ሰራተኛ ነች። ነገር ግን እዛ ጋር ስራ እየሰራች በመንግስት ስራ መስሪያ ቤት ውስጥ 5 ዓመት እንደቆየች ነው የነገረችን። አሁን ግን በትርፍ ሰዓት ጀምሮ ወደፊት በሙሉ ጊዜ የራሷን ቢዝነስ ማቋቋም እንዳለባት ከዚህ ስልጠና ላይ የሰማችው 5 ዓመት ብቻ እዚህ ድርጅት ውስጥ የሚሰራው 5 ዓመት የቻይና አርሶ አደሮች በ5 ዓመት አርሰው ባለሀብት እንደሚሆኑ፣ እዚህ ድርጅት በላይ አትክልትና አስቤዛ ውስጥ በ5 ዓመት ሰርተው ባለሀብት እንደሚሆን፣ አንድ ሰው ደግሞ 5 ዓመት ከሰራ በኋላ የጊዜና የገንዘብ ነፃነት ማግኘት እንዳለበት ይሄ ሁሉ ስልጠና ማዳመጧ ወደ እውቀቱ ጠጋ እንድትል አድርጓታል። አላረጋትም? አድርጓታል። እባክሽ የሚቀጥለውንም ሽልማት እንድታገኙ ደስ ይለናል። ለነበረን ቆይታ በጣም እናመሰግናለን።
አመሰግናለሁ።
በክብር ወደ ቦታ መልሱ። ሞቅ አድርጋችሁ። በጣም ጥሩ። ይህንም ፕሮግራም ቀልደን ሳይሆን ሰርተን ገምተን ሳይሆን ተምረን ሮጠን ሳይሆን ተረጋግተን በደንብ አድርገን አዳምጠን ከጥያቄና መልሱ ጀምሮ የ20ና የ30,000 ብር ሽልማቶች ዛሬም ፕሮግራም ውስጥ ጀምሮ በትክክል የሚከታተሉ ሰዎች መጨረሻ ላይ የምንጠይቀው ጥያቄ አለ። እሱን ጥያቄ ተከታትሎ የመለሰ የ20,000 ብርና የ30,000 ብር ሽልማት ያላቸው ሁለት ቦክሶች አሉ። እነሱ ደግሞ ልዩ ስልጠና ተባለው ቃል ውስጥ ነው የሚቀመጡት። እነሱን ማግኘት አንድ መሸለምን ያስችላል ማለት ነው። ሌላ አንድ ተሸላሚ ያለን ወደ በኋላ ላይ ጋብዝላችኋለሁ። በነገራችን ላይ ይቅርታ አድራሻዋ ምናምን ሳልጠይቃት እናንተን ሙቀት ላይ ላለማቆየት ብዬ የባለፈው የመጀመሪያው ሽልማት ወሎ ኮምቦልቻ ላይ ነበር ከድር ለሚባል ጎበዝ አድማጭና ተከታታይ የወጣው። አሁን ላይ ግን እንዴት እያለን የአዲስ አበባ ልጆች በሚል የሀና ማርያም ሰፈር ልጅ ነች ዜናና አሁን ደግሞ በዚሁ ቅርብ ርቀት ላይ የሚገኝ ጎበዝ አድማጭ ለስራ አዳማ ሄዶ ሲከታተለን የነበረ፣ በስራ ቦታ እንኳ ሆኖ ሲያዳምጠን ሲከታተለን የነበረ፣ ነገር ግን ወደ ስራ ከወጣባት አዳማ የስራ ብቻ ሳይሆን የሽልማት ገንዘብንም ያዝ አድርጎ ወደ ከተማ ጎራ ያለ አንድ ጎበዝ ከትንሽ ቆይታ በኋላ ጋብዝላችኋለሁ ወደዚህ። እስከዛ ድረስ እኛስ እንዴት እንሸለም ለምትሉ ትልቁ ነገር የ20,000 የ30,000 ሽልማት ለእናንተ ምንም ነው፣ ካርድ ነው፣ ይገባናል። እየሰለጠንን ያለ ነው ግን ለሚሊዮነርነት ነው። አስባችሁታል? ይሄ ማዳመጣችሁን መከታተላችሁን ለመገመት፣ ለማንቃት፣ ለመፈተሽ እንዲመቸን ያስቀመጥናት ትናንሽ ማነቃቂያና ማበረታቻ ሽልማት እንጂ እኛ ለእናንተ ገንዘብ አይደለም የሚያረካችሁ፣ ይገባናል። እኛ ለእናንተ የምንመኝላችሁ ከእኛ ኪስ ወይም ከእኛ account ላይ የተሸረፈች ገንዘብ ሳይሆን ግን መከታተላችሁን በጣም ስለምናደንቅ፣ ፕሮግራሙን ማዳመጣችሁን ስለምንፈትሽ፣ ፕሮግራሙን ከተከታተላችሁና ካዳመጣችሁ አድርጉ የተባላችሁትን ለማድረግ ወደኋላ ስለማትሉ፣ አድርጉ የተባላችሁትን ካደረጋችሁ ደግሞ ያለምንም ጥርጥር እመኑኝ በዚህ 2 ዓመት ውስጥ እዚቹ ኢትዮጵያ ውስጥ ባላችሁበት ሀገር በያዛችሁ ስራ ወይም አዳዲስ ስራ ጀምራችሁ እንዴት ሚሊዮነር እንደምትሆኑ የምናውቀው እኛ ነን። ከእናንተ የሚጠበቀው ምንም ማድረግ አይደለም። ይህ ፕሮግራም የሰጠውን ስልጠና ብቻ ማስቀጠል ነው። ስለዚህ ሳምንት ዕለት ትንሽ ስራ ዘርዝረንላቸዋል። ዛሬ ደግሞ ሳምንት ዕለት ከዘረዘርናቸው ስራዎች ውስጥ እሱን እንደ sample ጠራንላችሁ እንጂ 1000ና ከዛ በላይ የሚሆኑ የስራ አይነቶች አሉ። እናንተ ሳምንት ዕለት ከለቀቅንላችሁ ዝርዝር ትንሽ የስራ ምሳሌዎች የየራሳችሁን ስራ የሚሆን እኛ የጠራነውን ሁላችሁም በተመዘገባችሁበት 8795 ላይ ወይም ካልተመዘገባችሁ እየተመዘገባችሁ፣ የተመዘገባችሁ ሰዎች በየሳምንት attendance መሙላትን አትርሱ። በባለፈው ሳምንት ቅዳሜ ትልቅ የመብራት መቆራረጥ ነበረ። ነገር ግን ሐሙስና ሮብ እየተደገመ ስላለ እሱ ላይ በመከታተል ምን አድርጉ? Attendance ኣቸውን ሙሉ። የዛን ቀን መብራት ጠፍቶ ያልሞላችሁ ሰዎች ጥያቄና መልስ የሚያሸልመንም ነገር እሱንም ከስር ስለሚተላለፍ በደንብ አዳምጡ። ከዛ ውጭ ግን እናንተ ሌላ ሌላ እዛ ላይ ከተጠራው ስራ ውጭ ሌላ ስራ ይሄስ ያዋጣሉ እያላችሁ እዛው SMS ላይ መላክ ትችላላችሁ። ኢትዮጵያ ውስጥ የሚሰራ ስራ አንድም business plan ያልሰራን ያላዘጋጅንለት የለም።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።